ሰላም ለክሙ፣ ዝውእቱ ልሳነ ግዕዝ እምአማራ ሚዲያ ኮርፖሬሽን ዘተዳለወ ለክሙ። ዮም ናቀርብ ለክሙ ልሳነ ግዕዝ በእንተ ቅጽል። ምንት ውእቱ ቅጽል፣ ምንተ ውእቱ ኅብራተ ቅጽል ዘይሰመይ እሙንቱ ናቀርብ ለክሙ። በዛሬው የልሳነ ግዕዝ መሰናዷችን የተወደዳችሁ ተመልካቻችን ወደ እናንተ የምናቀርበው ቅጽልን አስመልክቶ ይሆናል። ቅጽል ምንድን ነው? ቅጽልስ አይነቶች ምንድን ናቸው? የሚሉትን ወደ እናንተ የምናቀርብበት ነው የሚሆነው በልሳነ ግዕዝ። አብራችሁን ከኛ ጋር ቆይታ አድርጉ። ወደ ትምህርቱ ወሰዳችኋለሁ።
እፎ ወዐልክሙ ሰብአ ቤተ ልሳነ ግዕዝ፣ እንቋዕ በዳኅና መጻእክሙ ለተምህሮ ልሳነ ግዕዝ። ዮምሰ ንትሜሃር ልሳነ ግዕዝ በእንተ ቅጽል። ኅብራተ ቅጽል፣ በአማርኛ የቅጽል አይነቶች። የቅጽል አይነቶች ነው። ኅብራተ ቅጽል በግዕዝ ኅብር ማለት መልክ፣ አይነት፣ ውበት ማለት ነው። የቅጽል አይነቶች እንግዲህ የሚባሉት ራሳቸውን ችለው እንዘረዝራቸዋለን። አሐዱ በቀዳሚ አሐዱ ኅብራተ ቅጽል ውስጠ ዘ ቅጽል፣ ክልኤቱ ወበካልእ ወበዳግም ቅጽለ ግብር። ቅጽለ ግብር ማለት የግብር ቅጽል የሚባለው ነው። የግብር ቅጽል የሚባለው ነው። የግብር ቅጽል። ሠለስቱ ወበሣልስ ንሬኢ አኃዝ፣ ቅጽለ አኃዝ፣ ቅጽለ አኃዝ፣ ቅጽለ አኃዝ ማለት የቅጽለ አኃዝ ማለት የአኃዝ ቅጽል ወይም ቁጥርን የሚያመለክት የቁጥር ቅጽል ማለት ነው። የቁጥር ቅጽል ማለት ነው። አርባዕቱ ዘመድ ቅጽል ወይም ወገን ቅጽል የሚባለው ነው። ዘመድ አው፣ አው ማለት ወይም አው፣ ዘመድ አው ወገን ቅጽል። ወበኀምስቱ አምስተኛ ቅጽለ ኅብር። ቅጽለ ኅብር ማለት የአይነት ቅጽል የምንለው ነው። የአይነት ቅጽል ይባላል። የአይነት ቅጽል። ሰደስቱ አስተዛማዲ፣ አስተዛማዲ፣ አስተዛማዲ ቅጽል፣ አስተዛማዲ ቅጽል ይባላል። አስተዛማዲ ቅጽል ማለት አዛማጅ ቅጽል የሚባለው ነው። አዛማጅ፣ አዛማጂ ቅጽል ይባላል። ሰባቱ ቅጽለ መጠን፣ ቅጽለ መጠን መጠይቅ ቅጽል፣ መጠይቅ ቅጽል። ያው መጠይቅ መጠይቅ ነው በግዕዝም። ቅጽለ መጠን የመጠን ቅጽል ብለናል። ይሄ የመጠን ቅጽል ማለት ነው። ዘርፍ የተያያዘ ነው። የመጠን ቅጽል ይባላል። ይሄኛው መጠይቅ ቅጽል ነው የሚባለው። መጠየቂያዎች ናቸው እነዚህ። ቅጽልም ሆኖ መጠየቂያ የምንጠቀመው ማለት ነው። ተስዓቱ አስተአማሪ፣ አስተአማሪ ቅጽል ይባላል። ይሄ አመልካች ቅጽል የሚባለው ነው። አመልካች ቅጽል ይባላል። ለጊዜው እንግዲህ እነዚህ ይበቁናል። እነዚህን ያዝና እነዚህን ይዘን አሁን ሌሎቹን እያንዳንዱን ራሱን እስከ ግንዛቤው እስከ ትርጓሜው እያየን እንሄዳለን ማለት ነው። እነዚህ ግን የምንቀጥልባቸው ናቸው። ምክንያቱም እነዚህን የምንማርበት ዋናው ዓላማ በኋላ የግስ እርባታ ስንገባ እንዳንቸገር ነው። መጀመሪያ እነዚህን የምናያቸው። ቅጽል ብሂል ቀጸለ፣ ቀጸለ፣ ቀጠለ፣ ገለጠ፣ ገለጠ፣ አመለከተ፣ አመለከተ፣ አመለከተ የሚል ትርጉም አለው ማለት ነው። እና ቅጽል ምንድነው ማለት? ቀጸለ፣ ቀጠለ፣ ገለጠ፣ አመለከተ የሚል ነው። ማለት ከአንድ ነገር ጋር ከስም በፊት ይሆናል ወይም በስም መካከል ገብቶ አንድ ነገር ተቀጥሎ ከሆነ ነገር ተቀጥሎ ወይም ከስሙ ቀጥሎ የሚገልጽ ማለት ነው። አንድ ሰው አሁን ረጅም መሆኑን ጥቁር ወይም ቀይ መሆኑን ቀድሞ ከስሙ በፊት ገብቶ የሚገልጽ ማለት ነው። ለምሳሌ አንድ ሰው ቅዱስ ብእሲ ቢባል ወይም ቅዱስ ብእሲ፣ ቅዱስ ብእሲ ቢባል ምንድነው? የከበረ ሰው ማለት ነው። የከበረ ሰው፣ የከበረ ማን ነው ቢባል ሰው ነው። ይህን ሰውዬ ደግሞ አበበ፣ አለሙ ወይም ከበደ፣ አስቴር፣ መሐመድ ወይም እገሌ ብለን መጥራት እንችላለን። ይሄ የከበረ ሰው የሚባለው አህመድ፣ መሐመድ ብለን መጥራት እንችላለን። ይህን ሰው ይሄ ቃል አሁን እኛ ቅዱስ ለሚል ብቻ አይደለም። ቅዱስ መቀደሰ ማለት አከበረ፣ ለየ የሚል አከበረ የሚል ትርጉም ስላለው ይህንን ቅዱስ የሚለውን ክቡር በሚለው መውሰድ እንችላለን ማለት ነው። ስለዚህ በዚህ መልኩ የሚገለጥ ነው ቅጽል ማለት ነው። የዚህ ትርጓሜው ዘ እና እንተ፣ እለ፣ እለ፣ እለ እነዚህን ማለት ነው። ዘ፣ እንተ፣ እለ የሚባሉትን ሳይዝ ማለት ነው። በውስጡ ሳይዝ የሚቀጸል ማለት ነው። የሚቀጸል ማለት ነው። የሚቀጸል ማለት ነው። እንግዲህ ይሄ በደንብ ውስጠ ዘ ቅጽል ሲባል እነዚህም በደንብ ትኩረት ማለት ዘ፣ እንተ፣ እለ ከተባሉ እነዚህ ምን ይባላሉ? ትርጉማቸው የነዚህ ምን ስለሆነ ነው? ግልጸ ዘ ስለሚባሉ ነው። ግልጸ ዘ ስለሚባሉ ነው። ግልጸ ዘ የሚባለው ዘንና እንተን በግልጽ ይዞ ከአንቀጽ ላይ እነዚህ ወድቀው እነዚህ ዘ፣ እንተ፣ እለ ከግሱ ወይም ከማሰሪያ አንቀጹ ላይ ወድቀው ሲቀጸሉ ይሄ ምን ይባላል? ግልጸ ዘ ይባላል። ግን ዘና እንተን ሳይዝ የሚቀጸል ከሆነ ግን ምን ይባላል? ውስጠ ዘ ቅጽል ይባላል። ውስጠ ዘን መሆኑን ለማሳየት ቅቱል ልንል እንችላለን። ቅቱል፣ ቅቱል ብእሲ፣ ቅቱል ብእሲ ሖረ ሀበ መቃብር። ቋንቋ ስለሆነ የፈለግነው ምሳሌ መውሰድ እንችላለን። አሁን ምን ማለት ነው ትርጉሙ? ቅቱል ብእሲ ሖረ ሀበ መቃብር ማለት ምን ማለት ነው? የተገደለ ሰው ወደ መቃብር ሄደ ማለት ነው። የተገደለ ሰው ወደ መቃብር ሄደ ማለት ነው ትርጉሙ። አስፈለገ መተርጎም ይቻላል። የተገደለ ሰው ወደ መቃብር ሄደ። ወደ መቃብር ሄደ። የተገደለ ሰው ወደ መቃብር ሄደ። የሞተ ሰው መቼም የትም አይሄድም። በእኛ በሀገራችን ባህል እሳት አይቃጠልም። በእኛ በሀገራችን ባህል የተገደለ ሰው ቀጥታ ወደ መቃብር ነው የሚሄደው ማለት ነው። እንግዲህ የሌሎች ሀገሮችን ባህል የየራሱ ይኖረዋል። ስለዚህ ቅቱል ብእሲ። እንደገና ደግሞ ንቡር ብሩር ተወስደ ሀበ ቤተ ሀበ መዝገበ ብሩር ሀበ መዝገበ ብሩር።
ብንል ምን ማለት ነው? የተቀመጠ ብር ቤት ተቀምጦ ሊሆን ይችላል። የተቀመጠ ብር ነበረ፣ ወደ ባንክ ቤት ተወሰደ። መዝገበ ብሩር ወይም ምንባረ ብሩር የምንለው ነው። የብር ማስቀመጫ ባንክ ነው እንጂ ቤት ስላልሆነ ንቡር ብሩር ተወስደ ኀበ መዝገበ ብሩር፣ የተቀመጠ ብር ወደ ባንክ ቤት ተወሰደ፣ ወደ ብር ማስቀመጫ ወደ ባንክ ቤት ተወሰደ ይላል። ንቡር ማለት እንግዲህ የተቀመጠ፣ ቅቱል የተገደለ የሚል ትርጉም አለው ማለት ነው። ስለዚህ እነዚህ ምንድን ነው የሚያሳዩ? ዘ የሚባል የላቸውም በውስጣቸው። ዘ የለም፣ እንተ የለም፣ እለም የለም። በዚህ ውስጥ እለ የለ፣ ዘንተ እንተ የለ፣ እለም የለ። ስለዚህ እነዚህ ምን ይባላል? ውስጠ ዘ። ዘ ሳይኖራቸው ግን ዘን ይዘው ምን የሚሉ ናቸው ማለት ነው? የሚተረጎሙ የሚያገለግሉ ናቸው በሰዋስው ውስጥ ማለት ነው። ስለዚህ ምን እንላለን? ይሄንን ከፈለኩ አሁን ምን ማለት እችላለሁ? ዘተቀትለ ግልጸ ዘ ለማድረግ ዘተቀትለ ብእሲ ሖረ ኀበ መቃብር ማለት እችላለሁ። አያችሁት? አሁን ግልጸ ዘ አረኩት። ከዚህኛው ቅቱል ብዬ ነበር የሄድኩት። ዘን ለመጠቀም ዘተቀትለ ማለት የተገደለ ማለት ነው። ይሄ ማለት የተገደለ ሰው ወደ መቃብር ሄደ። ይሄ ግልጸ ዘ ይባላል። ጸሐፊ ማለት ምን ማለት ነው? ጸሐፊ ማለት የሚጽፍ ማለት ነው። ዘይጽሕፍ እንደማለት ነው። በግልጸ ዘው ዘይጽሕፍ፣ ዘይጽሕፍ ከተባለ የሚጽፍ ማለት ነው። ይሄኛው ግን ጸሐፊ የሚለው ጸሐፊ ማለት የጻፈ ይላል። ጸሐፊ ማለት የጻፈ የሚጽፍ፣ ጸሐፊ ማለት የጻፈ የሚጽፍ ይላል፣ ትርጉም አለው። ዘይጽፍ ማለት የሚጽፍ ማለት ነው። ስለዚህ ይሄኛውን ሳንጠቀም ጸሐፊ የሚለውን የጻፈ ወይም የሚጽፍ ብለን መጠቀም እንችላለን ማለት ነው። በአጠቃላይ ከአንቀጽ የሚወጡ ስሞች አሉ። ከአንቀጽ የሚወጡ ስሞች እነዚህ በአጠቃላይ ከስም የሚወጡ ከአንቀጽ የሚወጡ ስሞች በአብዛኛው ምን ተብለው ይጠራሉ? ዘር ተብለው ነው የሚጠሩ። ዘር ይባላሉ። ምክንያቱም መነሻቸው ግስ ወይም ስርወ ቃሉ ግስ ወይም አንቀጽ የሆኑ እነዚህ ዘር ተብለው የሚጠሩ ናቸው። በኋላ ለምናረባቸው እርባታዎች ለቅጽሎች ሁሉ የሚያግዘን ነው። ዘመድ ዘር ይባላል። አንደኛው ዘመድ ዘር ምንድነው ከተባለ ከዋናው ግሱ ምንም ያልጨመረ ማለት ነው። ወይም ከሩቱ ወይም ከስሩ ምንም ያልጨመረ ሌላ ባዕድ ነገር ያልጨመረ ዘመድ ዘር ይባላል። ከመነሻው ወይም ደግሞ ከስሩ ወይም ከአንቀጹ ምንም ባዕድ ፊደል ያልጨመረ ዘር ማለት ነው። ዘመድ ዘር ይባላል። እንግዲህ አንድ ግስ አለ፣ ግሱ አለ፣ ምንም ያልጨመረ ምንም ነገር የተቀላቀለ ነገር ከሌለው ከራሱ ከስሩን ብቻ ስናይ ስሩን ብቻ አይተን ዘመድ ዘር እንለዋለን ማለት ነው። ለምሳሌ ክቡር እንበል። ክቡር ምንድነው ከተባለ ፊደሎቹን እንያቸው። ክቡር የሚል ስላለ ፊደሎቹን ማየት እንችላለን። ክቡር የሚለው ከብረ ከሚለው ግስ የመጣ ነው። ከብረ፣ ከበረ ከሚል ግስ የመጣ ነው። ስለዚህ ክቡር የሚለው ዘመድ ዘር ነው ማለት ነው። ዘመድ ዘር ምንም የተቀላቀለ ነገር የለው። ከብረ፣ ክቡር ዘመድ ዘር ነው። ምንም ባዕድ ነገር በመነሻም በመካከልም በመጨረሻም ምንም ባዕድ ፊደል አልተቀላቀለበትም። ስለዚህ ምን ይባላል ከተባለ ዘመድ ዘር ይባላል ማለት ነው። ይሄኛው ደግሞ ቀትልም ማለት እንችላለን። ቀትል ማለት አሁን ዘር ነው። ዘር ነው ግን ግሱ ማን ነው መነሻው ከተባለ ግን ቀተለ ነው ማለት ነው። ቀተለ ስናየው ምን የለውም፣ የተቀላቀለ ሌላ ባዕድ ነገር የለውም። ቀተለ ወይም root ኡ ምን ይባላል? ቅትል የሚባላል። ቅትል ያውን root ይባላል። በሌላ አባባሉ ቀተለ ብለን ለመናገር ግን ምን አለው ማለት ነው? ቀአ የሚል ያመጣል ማለት ቀአተ ተአ ት ብሎ የነበረውን ትአ፣ እችኛዋም ቅ እ ተ ል ነበረን አ ሚል አለው ማለት ነው። ይሄ የመጣው ቀተለ የሚለው እንደዚህ ብሎ ነው። ስለዚህ root ኧን ስናይ ይቺ ይችና ይቺ ናቸው ማለት ነው። በዚህ መልኩ የምናየው ከሆነ ግሱ ይመጣልናል። Root የሚባለው እንግዲህ በዚህ መልኩ የምናየው ማለት ነው። Root ይባላል። ስለዚህ ቀትል ማለት ዘመድ ዘር ነው ማለት ነው። ባዕድ ዘር፣ ባዕድ ዘር ማለት ምን ማለት ነው? ከግሱ ከነበረው ከራሱ ከ root ኡ ከነበረው ግስ ውጭ ሌላ ባዕድ ፊደል የጨመረ ማለት ነው። ባዕድ ያም ደግሞ ቅድመ ግሱ ነው ባዕድ የሚጨምር። ባዕድ ዘር ከተባለ ቅድመ ግሱ ወይም ከዋናው ቃል አስቀድሞ የጨመረ ወይም የገላጭ ወይም ፊደል የጨመረ ነገር ፊደል የጨመረ ከሆነ ምን ይባላል? ባዕድ ዘር ይባላል ማለት ነው። ለምሳሌ ይህ ማለት ቅድመ ቅጥያ ይባላል። ይሄ ቅድመ ቅጥያ በግልጽ ለመግለጽ እንዲመቸን ቅድመ ቅጥያ ይባላል። ቅድመ ቅጥያነቱ ለማን ነው ከተባለ ለቃሉ ቅድመ ቅጥያነት ያለው ከሆነ ይሄ ባዕድ ዘር ይባላል ማለት ነው። ለቃሉ ቅድመ ቅጥያነት ካለው ምን ይባላል? ባዕድ ዘር ይባላል ማለት ነው። ስለዚህ ባዕድ ዘር ነው ብለን ለመናገር የምናሳየው ነው። ስለዚህ ምን አለ ከተባለ መቅደስ፣ መቅደስ የሚል ቃል አለን። አሁን እንግዲህ ይህ ግስ ከምን ነው የተገኘ ከተባለ ቀደሰ ከሚል፣ ቀደሰ፣ አመሰገነ፣ አከበረ የሚለው ግስ የተገኘ ነው። መቅደስ የሚል ወሰድንና ይቺ አሁን ነበረች ከግሱ ብንባል ከግሱ የለችም ማለት ነው። እቺ መ ስለዚህ ምንድናት? ባዕድ ናት ማለት ነው። ባዕድ ዘር ተጨምሮበት ነው ይሄ። ስለዚህ መቅደስ የሚለው ቀደሰ ነበር ግሱ፣ ይሄ ባዕድ ዘር ሆነች ማለት ነው። ማህደር፣ ማህደር፣ ምቅታል። ማህደር ማለት ማደሪያ ማለት ነው። ይሄ ማደሪያ የሚል ቃል አለው። ምቅታል ማለት ደግሞ መግደያ፣ መግደያ ወይ ቦታንም ቦታ ብዙ ጊዜ ቦታ ይገልጻል ይሄ ማለት ነው። ስለዚህ ማህደር የሚለው እንግዲህ ግሱ ማን ነው? ሀደረ የሚል ግስ አለው። ሀደረ አደረ የሚል ግስ ነው። ከዚህ ውስጥ እንግዲህ ሀደረ አደረ የሚል ግስ ካለ ማህደር የሚለው ማደሪያ ከሆነ ይቺ ማ ምንድናት ማለት ነው? ባዕድ ዘር ትባላለች። ምቅታል የሚለው ደግሞ ቀተለ ነው። ቀተለ፣ ይኸው ቀተለው። ምንባር ራሱ ምንባር፣ ምንባር ማለት ነበረ ከሚል ግስ የተመጣ ምንባር ማለት መቀመጫ ማለት ነው። ወይም ማስቀመጫ፣ መቀመጫ፣ መቀመጫ፣ ማስቀመጫ። በተለይ ማስቀመጫ ብንለው የተሻለ ነው። ማስቀመጫ፣ ማስቀመጫ ይላል። ይሄ root ኡ ምንድነው? ነበረ ከሚል ግስ የመጣ ነው። ስለዚህ እቺ ምንድናት? ባዕድ ዘር ናት። ባዕድ የሚለውን ያሳያል ማለት ነው። እነዚህን እንግዲህ በዋናነት መያዝ አለብን ማለት ነው። ምዕላድ ዘር፣ ምዕላድ ዘር ማለት ስንተኛ ቁጥር ነው? ሰለስቱ። ምዕላድ ዘር፣ ምዕላድ ዘር ደግሞ እና ባዕድ ዘር ልዩነታቸውን ማሳየት እንችላለን። ምዕላድ ማለት ቅድመ መድረሻ ማን ነው? ድህረ ቅጥያ እንበለው። ድህረ ቅጥያ፣ ድህረ ቅጥያ ለማን ነው? ለግሱ ወይም ደግሞ ለቃሉ ማለት ነው። ድህረ ቅጥያ ነው በዋናነት እችን ነው የምናየው። ድህረ ቅጥያ ነው የሚኖረው። ምን ይዞ ይገኛል ከተባለ ይ ይኖረዋል፣ ያ ይኖረዋል። ል፣ ም፣ ና የሚል ወዘተ እነዚህን ይዞ ይገኛል። ቅድመ ድህረ ቅጥያ ስለሆነ ለምሳሌ ምን ልንል እንችላለን? ቅድስት ልንል እንችላለን። ቀደሰ ከሚለው ቅድስት፣ ቅድስት ግሱ መነሻው ቀደሰ ነው እና ስታዩ ምን አለ ትርፍ፣ ትርፏ ማናት ስንል እንግዲህ የሚያሳየን ትናት ማለት ነው። ስለዚህ ት ምን ትባላለች? እዚህ ላይ ትን መጨመር ይችላል። ት ት ት ትርፍ ናት። ምክንያቱም ቅድስ ብለን ትን ስለጨመር ቅድስት ማለት ምዕላድ። አሁን እቺ ት ምን ትባላለች? ምዕላድ ዘር፣ ምዕላድ ዘር ትባላለች ማለት ነው። ምዕላድ ዘር። ክብርት፣ ክብርት፣ ክብርት ከብረ የሚለው ግስ ከብረ ነው። ክብርት ችም ት ምዕላድ ናት ማለት ነው። ስብሕት፣ ይሄም ሰባሃ መሰገነ፣ ሰባሃ ስብሕት። ስለዚህ በመጨረሻ ላይ እንዲህ የሚከብር ከሆነ ይሄ የሚያሳየው ነው ማለት ነው። ለዚች ምዕላድ ዘር ትባላለች። አርባዕቱ ጥሬ ዘር ብንለው ይሻላል። ጥሬ ዘር፣ ጥሬ ዘር የሚባለው በዋናነት ጥሬ ዘር ተብሎ የሚጠራው በዋናነት በተለይ ራብዕ፣ ሐምስ፣ በራብዕ፣ በሐምስ እና በሳብዕ በሳብዕ በእነዚህ የሚጨርስ ግስ ከሆነ ምን ይባላል ማለት ነው? ጥሬ ዘር ይባላል ማለት ነው። ይሄ ጥሬ ዘር እንለዋለን። ለምሳሌ እናንሳ። ቤዘ ማለት ወይም ቤዘወ ማለት ቤዘወ አዳነ ወይም ቤዘም ይባላል። ቤዘ አዳነ ይባላል። ከነዚህ ውስጥ ብንወስድ እንግዲህ ምሳሌ ቤዛ፣ ቤዛ ብንለው በምን የጨረሰ? በራብ። ቤዛ ማለት ምን ማለት ነው? ጥላ ማለት ነው አይደል? ቤዛ ጥላ ወይም ስለ አንድ ነገር ኃላፊነት የወሰደ ወይም risk ወሰደ የምንለው አይነት ማለት ነው። ቤዛ ማለት ጥላ ማለት ነው። ስለዚህ ቤዛ ቤዞ ከሚለው ጥሬ ዘሩ ምን ቤዛ ይሆናል ማለት ነው። እንዲህ አይነት ከሆነ ይህ ከሆነ ምን ይባላል? ጥሬ ዘር የሚባለው ነው ማለት ነው። ለምሳሌ ሰንቆ ከሚለው መሰንቆ መውሰድ እንችላለን። ለሳብ ሰንቀወ፣ ሰንቀወ ደረደረ አመሰገነ የምንለው ደረደረ አመሰገነ የምንለው ደረደረ። ከዛ በኋላ እዚህ ምን እንወስዳለን? መሰንቆ። መሰንቆ አሁን ምንድነው ማለት ነው? ጥሬ ዘር መሰንቆ ቆ ሳብ። ይሄኛው የሚያሳየው ሳብ ነው። ይችኛዋ ግን ምንድናት? ሐምስ። የመጨረሻዋን ፊደል እያያችኋት ነው አይደል? ምዕላድ ይኸው ዘር የምንለው ማለት ነው። ጥሬ ምዕላድ ደግሞ ምንድነው? መጨረሻ ፊደሉ በምንድነው የሚጨርሰው? በና መጨረሻ ማለት ነው። ወይም ድህረ ድህረ ማለት የድህረ መድረሻው ቀጥሎ ያለው ራብ፣ በራብ የሚጨርስ ቃል ወይም ግስ የምንለው ማለት ነው። በራብ የሚጨርስ ቃል ከሆነ ምን ይባላል? ጥሬ ምዕላድ ይባላል። ለምሳሌ አምለከ ወይም መለከ ከሚለው ግስ ብንወስድ፣ መለከ ከሚለው ግስ ብንወስድ ምን አለ? ምልክና፣ ምልክና እቺ ምን ትላለች? ጥሬ ምዕላድ ትባላለች። በራብ የሚጨርስ ማለት በራብ የሚጨርስ ሲባል ራብ ሆኖ ና ናት ና ራብ ሆኖ ግን ና ማለት ነው። በና የሚጨርስ በራብ ራብ ሆና በና የሚጨርስ ከሆነ ቃሉ ምልክና ይባላል ማለት ነው። ሌላም እንውሰድ። ቅድስና፣ ምስፍና፣ ምስፍና፣ ምስፍና። ሌላም እንዲሁ በዚሁ ንግስና፣ ነግሰ፣ ንግስና፣ ንግስና፣ ይውህና፣ ይውህና። እነዚህ በሙሉ ምን ይባላሉ? ጥሬ ምዕላድ ነው የሚባሉ እነዚህ በሙሉ። ይኸው ምልክና መለከ ገዛ፣ ቅድስና ቀደሰ፣ ምስፍና ሰፈነ ገዛ። ይሄ ግሱ ሰፈና ነው ይታወቃል። ሰፈነ ማለት ገዛ ማለት ነው። መስፍን ብለን የሚወጣለን። ንግስናም ነግሰ ነገሰ ነው። ነግሰ ነገሰ ካለ ነው። ይውህናም የውሃ የውሃ አታለለ፣ የዋህ አታለለ ከሚል ግስ የመጣ ነው። እንግዲህ ጥሬ ምዕላድ ይባላል። ስድስተኛ ሰደስቱ ባዕድ። ባዕድ እኛ ብዙ ጊዜ ተጠቅሎ ነው የሚያዘው። ባዕድ ከምዕላድ፣ ባዕድ ከምዕላድ እንለዋለን። ግን ለይተን ባዕድ ከምዕላድ፣ ባዕድ ከምዕላድ እንለዋለን። ባዕድ ከምዕላድ ምንድን ነው ከተባለ ቅድም ያየናቸው ምዕላድ የሚል አይተን ነበር፣ ባዕድ የሚል ነበረ ያየነው። ባዕድ የሚል አይተናል፣ ምዕላድ የሚልም አይተናል። ስለዚህ ሁለቱን የያዘ ማለት ነው። ዘነሥአ ክልኤተ ማንን? ባዕድንና ባዕድ ዘርንና ምዕላድ ዘርን የያዘ ይባላል ማለት ነው። ሁለቱን የያዘ ማለት ባዕድ ዘርንና ምዕላድ ዘርን የያዘ ማለት ነው። ይህ ማን? ባዕድ ከምዕላድ። መንበር፣ መስዋዕት፣ መንበር፣ መስዋዕት ምን ያሳየናል ከተባለ መንበር ባዕድ ከምዕላድ መስዋዕት፣ ይሄ እንኳ ይቆይ፣ መስዋዕት አይደል? እዚህ ጋር አለን፣ እዚህ ጋር አለን። ዋና ግሳችን ምንድን ነው ከተባለ ሶአ ነው። ሶአ ማለት አረደ የሚል ግስ ነው ያለን፣ ሶአ። ስለዚህ ሶአ ማለት ሰወአ እንደማለት ነው ግሱ። ሰወአ ማለት ነው። እርጉዝ ግሶች ይባላሉ እነዚህ። ኮነ፣ ጾመ፣ ሖረ የሚባሉ እርጉዝ ግሶች ነው የሚባሉ። እነዚህ ደግሞ ሶአ የሚባለው አሁን ሶአ ይሠውዕ ሲባል ው ይወጣል አይደል? ማንን በውስጡ ይዟል ማለት ነው? ወን የያዘ ግስ ነው። ሰወአ የሚል ግስ አለው እና መስዋዕት የሚለው መስዋዕ የምትለው ዋናዋ ግስ ነበረች። አሁን ግን ባዕድ ምን አለችን ከተባለ መ፣ ምዕላድ ምን አለን ከተባለ ት አለን። ስለዚህ መስዋዕት የሚለው ባዕድ ከምዕላድ ይባላል። መስዋዕት የሚለው ቃል ይሄ ባዕድ ከምዕላድ የሚባለው። ትምህርት፣ ትእምርት፣ ትእምርት፣ ትምህርት። ለምሳሌ ያክል እንዲገባን ነው። ትእምርት ማለት እችኛዋን አልፈው አናርጋት። ትእምርት ማለት ምን ማለት ነው? አመረ ቀደሰ ቤት ነው። አመረ አመለከተ የሚል ግስ አለን። አመረ፣ አመረ ቀደሰ ቤት፣ አመረ አመለከተ። ትእምርት ማለት ምልክት ማለት ነው። ትእምርት ማለት ምልክት ማለት ነው። ትምህርት ማለት ደግሞ መሐረ አስተማረ። መሐረ ማለት ይሄ ነው፣ አስተማረ የሚል ነው። ይሄኛው ቢሆን ግን ይለያል። ይሄኛው ይቅር አለ የሚል ነው። ይቅር አለ፣ ይለያያሉ ፊደሎች። ይሄኛው ከሆነ ይቅር አለ፣ ሰውን የበደለውን ይቅር አለ፣ ወይም ደግሞ ፈጣሪ ይቅር አለ እንዲህ የሚል ያለው። ትምህርት ግን ምን ማለት ነው? ማር አስተማረ ማለት ነው። ስለዚህ ምን ምን አለው ይሄኛው ከተባለ ት፣ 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 ት። አሁን እንግዲህ ምን ሆነልን? ባዕድ ከምዕላድ ባዕዱ ይሄው ይሄው፣ ምላዱ ይሄው ማለት ነው። ስለዚህ ባዕድ ከምላድ ማለት ባዕድ ዘርንና ምላድን የያዘ ማለት። ባዕድ ዘር ማለት ቅድመ ምንድን ነው ማለት ነው? ቅድመ ቅጥያ ይባላል። ምላድ ዘር ከተባለ ደግሞ ድህረ ቅጥያ ይባላል። ስለዚህ ሁለቱን ይዞ የምናገኘው ከሆነ ባዕድ ከምላድ ይባላል ማለት ነው። ዮምሰ በዝንቱ ያክለነ። ርኤነ እስከነ አሰደስቱ። በዘይመጽእ ትምህርትነ ንሬኢ ዘተርፉ ቅጽላ ኅብራተ ቅጽል። እሴብሐክሙ።
በልሳነ ግዕዝ ትምህርት አብዛኛው ወደ እናንተ በትምህርት መልኩ እያቀረብናቸው የሚገኙት ሰዋስወ ግዕዝ ወይም ደግሞ የግዕዝ grammar የምንለው በእንግሊዝኛው ማለት ነው። ወይም ደግሞ ሰዋስው ብለን በራሱ በአማርኛም ጭምር የምንጠራው ነው ወደ እናንተ እያቀረብናቸው የምንገኘው። በተከታታይ እንግዲህ ወደ እናንተ አቅርበነዋል። አንዱ ቅጽል ነው ዛሬ የተመለከትነው። እፎ ረከብክሙ ዝንቱ ቅጽል በእንተ ልሳነ ግዕዝ፣ በግዕዝ ቅጽል ምን እንደሚመስልና የቅጽል አይነቶችን በተወሰነ መንገድ በመጀመሪያው ክፍል ወደ እናንተ አቀርበንላችኋል። ቀጣዩ ክፍል በቀጣይ መሰናዶ ይዘንላችሁ እንቀርባለን። የዛሬው የልሳነ ግዕዝ መሰናዷችን የተከታተላችሁትን ይመስላል። አብራችሁን ከኛ ጋር ቆይታ ስላደረጋችሁ መርጣችሁንም ስለምትከታተሉን እጅግ አድርገን እናመሰግናለን። ሰላም ለክሙ።